ሰላም ጤና ይስጥልኝ። ይህ ከምንጊዜም ሚዲያ እየተዘጋጀ የሚቀርበው የዕለቱ ዜና ነው። መንግስት ጀዋር መሐመድና እስክንድር ነጋን ጨምሮ ሌሎች ፖለቲከኞችን ከእስር ሊፈታ እንደሆነ ተሰማ። አምባ ዲጂታል የተባለ ዲጂታል የሚዲያ መድረክ መንግስት በእስር ላይ ያሉትን አቶ ጀዋር መሐመድና ሌሎች ፖለቲከኞችን ከእስር ሊፈታ እንደሆነ ከቅርብ ምንጮች መረጃ ማግኘቱን በማህበራዊ ትስስር ገጹ አስታውቋል። አምባ ዲጂታል በእስር ላይ የሚገኙ በርካታ ፖለቲከኞችን ለመፍታት በመንግስት በኩል ውሳኔ እንደተደረሰበትና ለተግባራዊነቱም ዝግጅት እየተደረገ እንደሆነ ከቅርብ ምንጮች አገኘሁት ያለውን መረጃ መሰረት በማድረግ ገልጿል። በቀዳሚነት ከእስር እንደሚፈቱ ከተሰሙት መካከል የኦፌኮ ፓርቲ አመራሮቹ አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ ቁጥራቸው በውል ያልታወቀ የኦነግና የኦፌኮ ፓርቲ አመራሮችና አባላት እንዲሁም አክቲቪስቶች እንደሚገኙበት ታውቋል። ባለፈው ሳምንት ከመንግስት የተላኩ የሀገር ሽማግሌዎች ወደ ቃሊቲ በማቅናት እስረኞቹን ለመፍታት ውሳኔ ላይ እንደተደረሰና ዝግጅትም እየተደረገ እንደሚገኝ ለእስረኞቹ መንገራቸውን የአምባ ዲጂታል ታማኝ ምንጮች ጠቁመዋል። የዲጂታል መድረኩ የባልደራስ ፓርቲ አመራሮችን ከእስር መፈታት በተመለከተ በዝርዝር ያለው ነገር ባይኖርም በመንግስት በኩል የሚወሰደው ከእስር የመፍታት እርምጃ የባልደራስ ፓርቲ አመራር የሆኑትን አቶ እስክንድር ነጋና ስንታየው ቸኮልን ሳይጨምር እንደማይቀር ተነግሯል የሚል ጥቆማ አስቀምጧል። አምባ ዲጂታል በመንግስት በኩል ይወሰዳል ተብሎ የሚጠበቀው ፖለቲከኞችን የመፍታት እርምጃ በቅርቡ ይጀመራል ለሚባለው ሀገራዊ የምክክር ጉባኤ የዝግጅት አካል እንደሆነ ቢገልጽም በመንግስት በኩል እስካሁን ስለ ጉዳዩ የተባለ ነገር የለም። ህወሓት የገጠመውን ሽንፈት ለሰላም ሲል ያደረገው ውሳኔ በማስመሰል ዓለም አቀፍ ማህበረሰቡን ለማታለል እየሞከረ መሆኑ ተገለጸ። በቦስተን ኢንደኮት ኮሌጅ የዓለም አቀፍ ሕግና የሰብአዊ መብቶች መምህር የሆኑት ዶክተር ሰማኸኝ ጋሹን ጨምሮ በርካቶች በህወሓቱ መሪ ደብረጽዮን ገብረ ሚካኤል ትላንት የተጻፈው ደብዳቤን እንደ እውነተኛ ምንጭ በመጥቀስ በማራባት ላይ ላሉ አንዳንድ የውጭ ጋዜጠኞችና ተንታኞች በማህበራዊ ትስስር ገጻቸው ምላሽ በሰጡበት ወቅት ነው የህወሓትን የማታለል ሙከራ የገለጹት። የኢትዮጵያ መንግስት በጋዜጠኝነትና ተንታኝነት ስም የህወሓትን ፕሮፓጋንዳ የሚያስተጋቡ ናቸው ሲል በተደጋጋሚ የሚከሳቸው እንደ ዊሊያም ዴቪሰን፣ ዴክለን ዋልሽ እና ፕሮፌሰር ትሮንቮል ያሉ ግለሰቦች ትላንት ዶክተር ደብረጽዮን ለተባበሩት መንግስታት የጻፉትን ደብዳቤ በመጥቀስ ህወሓት ለሰላም በሩን እንደከፈተ አድርገው ለማሳየት ሞክረዋል። ዶክተር ደብረጽዮን ትላንት ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በጻፉት ደብዳቤ ዓለም አቀፉ ማህበረሰብ ሲቪሊያንን ከኢትዮጵያ መንግስት የድሮን ጥቃት አልተከላከለም ሲሉ ወቅሰዋል። ያም ሆኖ ለሰላም ባላቸው ፍላጎት የዓለም አቀፉን ጥሪ ሰምተው ሰራዊታቸው ወደ ትግራይ እንዲመለስ ትዕዛዝ መስጠታቸውንም ገልጸዋል። አስከትለውም ተመድ ትግራይን ለሰብአዊ እርዳታ ካልሆነ በቀር ለወታደራዊ ጉዳዮች ከበረራ ነፃ የአየር ክልል እንዲያደርግላቸውና በኢትዮጵያና ኤርትራ ላይ የመሳሪያ ግዢ ማዕቀብ እንዲጥልም ጠይቀዋል። በተያያዘ ዜና በዛሬው ዕለት የሚሰበሰበው የተመድ የጸጥታው ምክር ቤት የኢትዮጵያን ጉዳይ በተደራቢ አጀንዳነት እንደሚመለከተው ተነገረ። አሜሪካና አየርላንድን ጨምሮ 6 ሀገራት በስብሰባው የኢትዮጵያ ጉዳይ እንዲካተት መጠየቃቸው ታውቋል። የአሸባሪው ህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ትላንት ለተመድ የጻፉትን ደብዳቤ በዛሬው ዕለት የሚሰበሰበው የተመድ የጸጥታው ምክር ቤት የኢትዮጵያን ጉዳይ በተደራቢ አጀንዳነት እንዲመለከተው ከመደረጉ ጋር በማያያዝ መንግስት ከህወሓት ጋር እንዲደራደር እየተደረገ ያለ ጫና አካል አድርገው በመውሰድ አስተያየት በመስጠት ላይ ያሉ በርካቶች ናቸው። ከምንጊዜም ሚዲያ ስትከታተሉ የነበራችኋቸው የዕለቱ ዜናዎች ይህን ይመስሉ ነበር። ሰላም ሁኑ።